ሰላም ሰላም ቤተሰብ፣ እንዴት ናችሁ? ሰላም ናችሁ? ሀይሚ ነኝ። ትላንትና post ያረኩላችሁ ቪዲዮ ምክንያቱ ባልታወቀ ነገር እንትን አለብኝ፣ delete ሆነብኝ። Delete ሲሆን ደግሞ እንትን ይልብኛል፣ subscribe ም ይቀንሳል፣ view ም ይቀንስብኛል። እና ለምን እንደሆን I don't know፣ ብቻ ከብዶኛል። እኔ ይሄ እንትንና እንዳልኳችሁ ለልጄ እሰጠዋለሁ። ልጄ አሁን ትንሽ ፈተናውን ይጨርስ በሚል ነው። ዘንድሮ ተፈታኝ ነው ትልቁ ልጄ እና ከዛ በኋላ እሱ ይሆናል ሙሉ በሙሉ እንትን የሚለው። እና ቤተሰብ፣ በቀደም ስለ ግብረ ሰዶማውያን፣ ስለ ተመሳሳይ ጾታ ነገር አውርተን ነበር አይደለ? ውሎ ሳያድር ትምህርት ቤት ምን እንደተፈጠረ፣ የልጄ ትምህርት ቤት ምን እንደተፈጠረ ልንገራችሁ። አርብ ዕለት ነው ወረቀቱን ይዞ የመጣው፣ ፎርም ነገር ነው። እና ወገኖቼ፣ ቤተሰብ፣ በጣም መንቃት ያለብን በዚህ ዘመን ምንድን ነው? ሰይጣን የሆነ ቀንዱን አሽሎ ጥቁር ይሄ ስዕል ላይ እንደምናየው ሆኖ አይደለም የሚመጣው። በ fun መልክ ይመጣል፣ በማባበል መልክ፣ በማታለል መልክ ነው የሚመጣው። እና አሁን እነሱ በምን አይነት መልክ መጣ መሰላችሁ? ትምህርት ቤት በቃ የ high school ቆይታችሁን ልትጨርሱ ነው። ስለዚህ fun ማድረግ አለባችሁ። Fun ነው በቃ። እና ስለዚህ ምንድን ነው ማድረግ ያለባችሁ? ሰኞ የአትክልተኛ ልብስ ትለብሳላችሁ ወደ ትምህርት ቤት ስትመጡ። ማክሰኞ አስተማሪው እንደ ተማሪ ይለብሳል፣ ተማሪዎች ደግሞ እንደ አስተማሪ ይለብሳሉ። እሮብ የሮቡ ነው እኔ በጣም ውስጤን የነካኝ ማለት ነው። እሮብ ደግሞ ወንዶች እንደ ሴት፣ ሴቶች እንደ ወንድ ይለብሳሉ ተብሎ ምንድን ነው በቃ fun ነው። ገባችሁ? ልጆቹ ራሱ እንደ ኃጢአት አይደለም የቆጠሩት። ለምን? ከሰኞ ጀምሮ አለማምደዋቸዋል። በቃ ያው እንደ fun የአትክልተኛ ትለብሳላችሁ፣ አስተማሪው እንደ እናንተ ይለብሳል። ማክሰኞ ደግሞ አስተማሪው እንደ እናንተ ይለብሳል፣ እናንተ እንደሱ ትለብሳላችሁ ምናምን። የሮቡን በቃ ከሰኞና ከማክሰኞ ለይተው አያዩትም። ገባችሁ? ቀጥታ እንደ እንትን ትለብሳላችሁ ቢባሉ አአ ሊሉ ይችላሉ። ገባችሁ? ግን በምን አስታከው ነገሯቸው? በቃ fun ነው። ይኸው ሰኞም ማክሰኞም እንደዚህ ታደርጋላችሁ፣ እሮብ ደግሞ ይሄ ነገር ይሆናል ሲባሉ እንደ fun ያዩት እነሱ። እኔ ግን ደስ አላለኝም እና ይሄ ነገር ጥሩ አይደለም። ገባችሁ? ዊግ ያደርጋሉ፣ ቀሚስ ይለብሳሉ፣ ወንዶቹ ቀሚስ ይለብሳሉ፣ ሊፕስቲክ ይቀባሉ፣ heel ጫማ ያደርጋሉ። ታምናላችሁ? ይሄን ትምህርት ቤት ነው ይሄን ያዘዘው። ታምናላችሁ? በቃ ትምህርት ቤት በ fun መልክ፣ በተለያየ ነገር መልክ ሰይጣን አጀንዳውን እያስፈጸመበት ይገኛል። በተለይ ደግሞ እንደዚህ እንደ South Africa በቃ የሆነ ደም የጠማው ሀገር፣ የኃጢአት by the way ያው ፍቃድ አላቸው፣ እንደ ልብ ህጋዊ በሆነ መንገድ ይጋባሉ፣ ያገባሉ። እነሱ መብት አላቸው። ግን ልጆቹ እንዳይቃወሟቸው ምን አይነት ስም ሰጡት? የብዕር ስም fun ነው። በቃ ይሄ ተመሳሳይ ጾታን እንትንን ለመግለጽ ሳይሆን fun ነው። በቃ ከትምህርት ቤቱ የትምህርት ቤቱን ቆይታ ጨርሳችሁ ልትሄዱ ነው። ስለዚህ የማይረሳ ትዝታ በቃ fun አድርገን ነው እንትን የምንለው በሚል ሰበብ ይሄንን አድርገዋል ማለት ነው። እና ልጆቹም አሁን የኔ ልጅ እንደሚቃወም ነግሬያችኋለሁ። በጣም ነው የሚቃወመው፣ ይደብረዋል። Especially ወንዶች ላይ በጣም ነው የሚያስጠላው። የሴቶቹ ይሻላል ይላል። በቃ ደግፎት ሳይሆን እንደው at least በቃ እንዴት ወንድ ልጅ እንዲህ ያደርጋል ምናምን የሚል ነው። እና ይሄንን ግን አልተቃወመም። ለምን? እንደ fun ነው ያየው። አስተማሪዎቹም fun ብለው ነው የነገሩት። እንደገና ልክ በቃ ይሄንን ለብሳችሁ ኑ ቢባሉ ልጆቹም ጥርጣሬ ሊያድርባቸው ይችላል። ግን ሰኞና ማክሰኞ በተለያየ ነገር አባብለው እሮብ ነው ይሄንን ለብሳችሁ ነው የተባሉት። እና አስባችሁታል? ወንድ ልጃችሁ ሊፕስቲክ ተቀብቶ፣ heel ጫማ አድርጎ፣ ዊግ አድርጎ ትምህርት ቤት ሲሄድ አስባችሁታል? ለወላጆች ይሄ ዘመን በጣም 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 ከባድ ጊዜ ነው። በጣም ሰይጣን በየት በኩል እንደሚመጣ ራሱ ግራ እየገባ ነው። የተለያየ ነገር መንገዱን ትዘጉበታላችሁ። የሆነ ነገር እንትን ሲል ያንን መንገድ ብትዘጉ በሌላ መንገድ ይመጣል። እንግዲህ ከትምህርት ቤት ቀጥሎ፣ ከቤት ቀጥሎ ትምህርት ቤት ነው ልጆች የሚቀረጹበት ቦታ አይደለም። ይበልጡን ጊዜያቸውን የሚያሳልፉት እዛ ነው።
ትምህርት ይቀስማሉ ምናምን የምትሉበት ቦታ እንደዚህ አይነት ነገር ሲደረግ በጣም ውስጥን ይሰብራል። እኔ I wish, I wish በቃ ልጆቼ ኢትዮጵያ ቢያድጉ፣ ከምሬ ነው የምላችሁ። I wish ኢትዮጵያ ቢያድጉ ልጆቼ። በቃ አሁን almost አድገዋል። ምንም አላመጣም ከዚህ በኋላ። ግን በቃ የሴጣን ሀሳብ በተለያየ መልኩ በአሻንጉሊት ብትሉ በምን ብትሉ ልጆቻችንን ሊቆጣጠር እየፈለገ ነው የሴጣን መንፈስ። እና እኔ በጣም ነው ውስጤ ያዘነው፣ በጣም ነው ልቤ የተሰበረው። በጣም በቃ ምን ይሉታል አሁን? እሺ ወንዶች ሴቶችስ እሺ በቃ ሱሪ ይለብሳሉ፣ የወንድ ጫማ ያደርጋሉ ምናምን ይሻላል at least በቃ። ግን ወንድ ልጅ ዊግ አድርጎ፣ ሊፕስቲክ አድርጎ፣ heel ጫማ አድርጎ ወንድ ልጅ ሲሄድ ምንድን ነው? ምንድን ነው ውስጣቸው እንዲቀር የተፈለገው ነገር? ስንት fun ማድረጊያ መንገድ እያለ ይሄ ለምን ተመረጠ? ትውልድን ለማምከን፣ ትውልድን ሌላ ነገር ለማስተማር ካልሆነ በስተቀር ይሄኔ ወይ እንግዲህ እዛ ቦታ ላይ የሚያምርበት ሰው በዛው እንዲቀጥል ሊሆን ይችላል። ይህ ዓላማ እያለማመዷቸው ሊሆን ይችላል። ገባችሁ? አሁን እነሱ ምን እየተባባሉ ነው? በቃ ቀኑ እስኪደርስ መጠበቅ ነው ያቃተኝ። እንደው ማንን ትመስል ይሆን ይባባላሉ እርስ በርስ ጓደኛማቾቹ ማለት ነው። አንተ ማንን ትመስል ይሆን፣ እስቲ እንደ ሴት ስለብስ ማንን ትመስል ይሆን ምናምን እያሉ እነዚህ famous ሰዎችን የለም እንትኖችን እሷን ልትመስል ትችላለህ፣ እሷን ልትመስል ትችላለህ እያሉ እየተሳሳቁ ነበረ። ገባችሁ? ጓደኛማቾች ማለት ነው። ስለዚህ ያማረበት ሰው በዛው ሊቀጥል ነው ማለት ነው። እንግዲህ የእነሱም ፍላጎት ይሄ ይመስለኛል። ምክንያቱም ስንት fun ነገር ያለ ለምን ይሄ ተመረጠ? ለምን? እና በጣም አስቸጋሪ ጊዜ ላይ ደርሰናል ወገኖች፣ አስቸጋሪ ጊዜ ላይ። ልጅ ለማሳደግ እንደ ኢትዮጵያ የተባረከ አገር የለም። በእውነት ልጆቻችሁን ኢትዮጵያ የምታሳድጉ ሰዎች እግዚአብሔርን አመስግኑ፣ እግዚአብሔርን አመስግኑ። እና በቃ ሃሎዊን የሚባል ቀን አለ። ሰይጣንን celebrate በግልጽ celebrate የሚያደርጉበት፣ ፋሲካ ብለው ይሄ እንቁላል እንትን የሚለው እያንዳንዱ ነገር፣ Christmas ተብሎ Santa የሚባለው እያንዳንዱ ነገር የራሱ የሆነ እንትን አለው በመንፈሳዊ እይታ ስናየው ማለት ነው። እና ይሄ ነገር ሁሉ እንትን እያለ ነው። ኢትዮጵያ ውስጥ ያላችሁ ሰዎች ደግሞ እባካችሁ እባካችሁ ውጭ ሀገር የተደረገ ሁሉ እናድርግ ብላችሁ ባህላችሁን አትበርዙት። የተባረከ የተቀደሰ ባህል ነው ያለን እና በጣም ውስጤ አዝኗል። እንደው ጸልዩልን። ልጅ የሚያድግበት ሀገር አይደለም እውነት ለመናገር። እና እናንተስ ምን ተሰማችሁ? ምን ተሰማችሁ? አሁን ወንድ ልጅ እንደዛ አድርጎ ሲሄድ፣ የ12ኛ ክፍል ተማሪ እንደሱ ሆኖ ሲሄድ ምንድን ነው ለእናት ያሳምማል። እና በጣም ውስጤ ያዝኗል። ይሄንን ልበላችሁ ብዬ ነው። ስላዳመጣችሁኝ አመሰግናለሁ። Bye bye።